ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? በያላችሁበት እንዴት አደራችሁ ዋላችሁ? ዶክተር ምህረት ነኝ። በዶክተር ምህረት ደበበ ይጠየቃል። ዛሬ ደግሞ አንድ ተመልካቻችንን ወይም የፕሮግራማችን ተከታታይ ጥያቄ ይዤላችሁ መጥቻለሁ። በየጊዜው ፕሮግራማችን ስለምትከታተሉ፣ አስተያየትም ስለምትሰጡ እናመሰግናለን። Like፣ share፣ subscribe እያደረጋችሁ እንደሆነ አያለሁኝ። አሁንም እሱን እንድታደርጉ አደፋፍራችኋለሁ። ዛሬ ይችን ፕሮግራም የምሰራው እንግዲህ ከኋላ እንደምትመለከቱት ከተማው የምታውቁት ታውቁታላችሁ፣ ሺካጎ ላይ ሆኜ ነው። ስለዚህ ከቤት ውጭ ስለሆንኩኝ ትንሽ እንቅስቃሴ ድምፅ ሊኖር ይችላል። ግን በጣም ደስ የሚል አየር ነው ያለው። ሰዎች ወዲያ ወዲህ ሲሉ ይታያሉ። Outdoor ቡና እየጠጣሁ ነው። እንግዲህ የዛሬ ፕሮግራማችን ጠያቂ ወጣት የ26 ዓመት ነው እና ጠያቂያችን የሚያቀርቡትን ጥያቄ መጀመሪያ በድምፅ ተከታትለን እንመለስ። ከዛ አስተያየቴን እሰጣችኋለሁ። ጠያቂያችን ሰላምታቸውንና ምስጋናቸውን ካቀረቡ በኋላ ወደ ጥያቄያቸው ይገባሉ እንዲህ በማለት፦ የ26 ዓመት ወጣት ነኝ። አዲስ አበባ ነው የምኖረው። ከተግባረ ዕድ በ auto መካኒክነት የዛሬ 2 ዓመት አካባቢ ተመረቅሁ። በአንድ የመንግስት ተቋም ውስጥ በ junior ሜካኒክነት ተቀጥሬ እሰራ ነበር። የስራ አጋሮቼ እንደሚነግሩኝ ጎበዝ ሜካኒክ ነኝ። ለአንድ ዓመት ከሰራሁ በኋላ በዚህም ስራ የትም ልደርስ እንደማልችል ስላሰብኩ ስራውን ለቀቅኩ። ከኮሌጅ ሶስተኛ ዓመት ጀምሮ በሶፍትዌር እና ቴክኖሎጂ ነክ ነገሮች ላይ ለመስራት ከፍተኛ ፍላጎትና መነሳሳት ነበረኝ። ሜካኒክ ሆኜ እየሰራሁ ሳለ ነበር የመጀመሪያውን website ኤን የሰራሁት። ስራ ከለቀቅኩ በኋላ በ ALX የአንድ ዓመት የሶፍትዌር ስልጠና ወስጄ በማጠቃለል ላይ ነኝ። አሁንም ቢሆን ስኬት ያለውና የተረጋጋ ህይወት ለመኖር የሚያስችለኝ ገቢ ለማግኘት የምችል አይመስለኝም ከደሞዙ ዝቅተኛነት የተነሳ። የራሴን company ለመጀመርና ኢንቨስተሮችን ለመፈለግ ያደረግኩትም ጥረት አልተሳካልኝም። አባቴ ደግሞ ከግቢያችን ፊት ለፊት ላይ ሱቅ ከፍቼ እንድሰራ ያደፋፍረኛል። ይህም የህይወቴ ትክክለኛ ጎዳና ነው ብዬ አላስብም። ታሪኬን ሳጠቃልል በህይወቴ ትክክለኛውን ግብ የማግኘት ችግር ያለብኝ አይመስለኝም። በመጨረሻ የህይወት ስኬት እንደሚኖረኝ አምናለሁ። አሁን ትልቁ ዓላማዬ ዓለም አቀፍ ደረጃ ያላቸው የማህበራዊ ሚዲያ ይዘቶችን ማዘጋጀት ነው። አንዱም ልቤ የተሻለ እድል ወዳለባቸው እንደ ዱባይ እና ሳዑዲ አይነት ሀገሮች በስደትም ቢሆን መሄድና እድሌን መሞከር እንደሆነ ይሰማኛል። በህይወት ያጋጠመኝን ውድቀትና ስኬት ማጣት ሳስብ ግማሹ ምክንያት ሀገሪቱ ያለችበት ስራ አጥነት፣ የኑሮ ውድነትና መሰል ጉዳዮችን መስለው ይታዩኛል። እውነቱን ለመናገር ያለውን የኑሮ ውድነት ሳስብ ማንንም ቢዝነስ እዚህ ሀገር እንዲጀምር አልመክርም። ታዲያ ታሪኬን ከሰማህ በኋላ ወደ ስኬትና ጎዳና ራሴን አስገባ ዘንድ ለእኔ ያለህ ምክርና የዕጣ ፋንታዬ እይታ ምንድን ነው በሚል ጥያቄያቸውን ያጠቃልላሉ። እስኪ ይህን ጥያቄ በማሰብ እንግዲህ አንዳንድ ሀሳቦችን ለማንሳት ሞክራለሁ። እንግዲህ ጥያቄው እንደሰማችሁት ጠያቂያችን ወጣት ወንድ የ26 ዓመት ናቸው። በ auto mechanic ተምረው ሙያ ሰርተዋል የተወሰነ። ከዛ በኋላ ደግሞ እንግዲህ በ software engineering ላይ ወይም በሶፍትዌር ስራ ላይ ሙያ ስልጠና አድርገዋል። አባታቸው ደግሞ ንግድ እንዲጀምሩ ሱቅ ከፍተው ግቢያቸው ላይ እንዲሰሩ ይፈልጋሉ። ግን ጠያቂያችን በጣም restless፣ young and restless እንደሚባለው፣ እንዴት አድርጌ ነው ቶሎ ህይወቴ የሚሳካልኝ፣ ውስጤ ያለውና ውጭ ያለው እድል አልመጣጠን ብሎኛል ብለው እንደተቸገሩ፣ አንዳንዱም ችግር የሀገር ችግር እንደሆነ ገብቷቸዋል። እንግዲህ ክፍያው፣ የ inflation ኑ፣ አጠቃላይ የእድል ማጠሩ ሁሉም ትክክል ነው። ግን መጨረሻ ላይ ለአንድ የ26 ዓመት ወጣት ምንድን ነው እሱ የምትመክረው አሁን ባለው ሁኔታ ነው ያሉት። እና የመጀመሪያው ነገር ይሄ ውጥረት መርገብ የለበትም። የሰው ልጅ ስኬቱ ልክ እንደ ሙዚቃ መሳሪያ ነው። ሙዚቃ መሳሪያ በጣም ከተወጠረ ይበጠሳል፣ በጣም ከረገበም ደግሞ ሙዚቃ አያወጣም። አሁን የብዙ ሰው ችግር መርገብ ነው። ምንም ስትመቱት እንደረገበ ገመድ ነው፣ ድምፅ አያወጣም። አንዳንዱ ሰው ደግሞ ከአቅም በላይ ራሱን ይወጥርና ከተበጠሰም ሙዚቃ አይኖረውም። ስለዚህ አሁን ትክክለኛዋ ውጥረት አስፈላጊ ነች፣ የእድገት መሰረት ስለሆነች። ስለዚህ እርሱ አሁን እየሞከሩ ያሉት በትምህርት የተለያየ ነገር በመሰልጠን ስራ ለመስራት፣ ገቢ ለማሳደግ አለማረፎት ትክክል ነው። ለማደግ ያሉት ጉጉትና ጭንቀት ትክክል ነው በተወሰነ መጠን።
ግን ምንድነው፣ በውጤት ብቻ ሳይሆን በሂደት ማመን አስፈላጊ ነው። አሁን የ26 ዓመት ሰው፣ እኔ ለምሳሌ 51 ዓመቴ ነው። በ26 ዓመቴ ከሕክምና ትምህርት ቤት ተመርቄ ሁርሶ የሚባል military camp ውስጥ እየሰራው በጣም restless እንደነበርኩ ትዝ ይለኛል። መቼ ነው specialize የማደርገው? መቼ ነው ከዚህ ውስጥ ወጥቼ ሰው የምሆነው? ግን ጠዋት ስነሳ military camp ውስጥ ሰልጣኞችን ማከም በረሃ ነው። በቃ ያንን ከአንድ ዓመት በላይ ለአንድ ዓመት ተኩል መደጋገም ነበረብኝ። ከዛ ደግሞ እንደገና ኮንሶ የሚባል ቦታ ሄጄ ረሃብ ነበረ። እንደገና ካላዛር የሚባል በሽታ ነበር። እዛ ላይ በማከም ከውጭ ድርጅት ጋር ስሰራ አሁንም ወደ ግቤ እንደመጣሁ አላስብም ነበር። ከዛም እንደገና ወደ አዲስ አበባ መጥቼ ለአንድ ዓመት ተኩል ያህል ስሰራ ነበረ። በዚህ ስራ ላይ ደግሞ በጣም እጅግ የኑሮ ችግር ያለባቸው ጎዳና ተዳዳሪዎች እና ብዙ የኑሮ ውጥረት ውስጥ ካሉ ሰዎች ጋር ነበረ የምሰራው። እሱም በጣም አድካሚ ስራ ነበር። ግን ያው በሂደት ከዛ ውስጥ ብዙ ልምዶችን ለማግኘት ችዬ ነበር። እንግዲህ ከዛ በኋላ ነው ከ4 ዓመት ከ5 ዓመት በኋላ ወደ ህልሜ ለመምጣት የቻልኩት፣ የምፈልገውን የሰራሁት። በዚህ ሂደት ውስጥ ነው ያለፍኩት። ይህን እንግዲህ የማካፍሎት የህይወቴን ልምድ በሂደት ውስጥ በማለፍ ሰው ወደ ህልሙ ይመጣል። ስለዚህ ምናልባት አባቶ የግቢው ሱቅ ክፈት ሲል ሁሌ ሱቅ ላይ ቆመዋል ማለታቸው ሳይሆን ለራስ ስራ ቢዝነስ አጀማመሩ ትንሽ ቢሆንም ፍጻሜው ትልቅ ነው። ዛሬ ብዙ የሀገራችን ሚሊዮነሮች በአንድ ወቅት ሊስትሮ፣ ቀለም ቀቢ ወይም የተለያየ ነገር የነበሩ ናቸው። ሀብታም ሆነው የሚጀምሩ ሰዎች በጣም ጥቂት ናቸው። እሱ ደግሞ ሀብታም ለመሆን guarantee ም አይደለም። ስለዚህ በዚህ እድሜ ሁሉንም ነገር መሞከር፣ ሁሉም ቦታ ለመሄድ risk ለመውሰድ መፍራት የለቦትም። ያገኙትን ነገር መማር፣ ከሰዎች ጋር መቀራረብ፣ ኔትወርክን ማሳደግ፣ ገንዘብን ማክበር፣ ጊዜን ማክበር፣ ሰውን ማክበር፣ these are the keys። ሰው ሰውን ካከበረ፣ ጊዜ ካከበረ፣ ገንዘብ ካከበረ እና idea እውቀትን ካከበረ ማደጉ አይቀርም። ግን it's a matter of time። ቀስ ብሎ ማደግ ደግሞ ጥሩ ነው። ቶሎ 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 ያደገ ነገር መሸከም የማይችልም የሚያጋጥመውን ነገር። ስለዚህ በ27፣ በ30 ዓመት፣ በ35 ዓመት ምንድን ነው የማደርገው የሚለውን ነው። እና አሁን በዚህ እድሜ ላይ ስኬት አይደለም እድል ነው በብዛት ወደ እርስዎ የሚመጣው። ስለዚህ ይህንን እድል እንዳያመልጥ ማድረግ። አንዳንድ ጊዜ እድሎች ችግር ሆነው ነው የሚመጡት። አንዳንድ እድሎች ደግሞ ሰው ሆነው ነው የሚመጡት። አንዳንድ እድሎች ደግሞ ትንንሽ ስራ ሆነው ነው የሚመጡት። አንዳንድ እድሎች ትምህርት ሆነው ነው የሚመጡት። ሁሉንም በማክበር መጠቀም ነው። መቼ የትኛው እድል ወደ ምን እንደሚወስዱት ስለማያውቁ ማለት ነው። እኔ በህይወቴ ውስጥ በጣም ትልልቅ ለውጥ ያመጡ አጋጣሚዎች ወይ በሰው መልክ የመጡ፣ ወይ በችግር መልክ የመጡ፣ ወይ በስራ መልክ የመጡ ነገሮች ናቸው። እና ዛሬ የምመለከተው ይሄንን ነው። ስለዚህ ለእርስዎ ብቻ ሳይሆን ለሁሉም ወጣቶች የምመክረው በቃ የምትችሉትን ያህል መማር፣ ማወቅ፣ ኔትወርክ መፍጠር፣ ከሰዎች ጋር መገናኘት፣ መጠየቅ፣ አለመፍራት፣ risk መውሰድ፣ fail ማድረግ ትልቁ መማሪያ ቦታ ነው። Fail ለማድረግ መሄድ። አሁን አባቶት ያሉት ምክር በጣም ጥሩ ነው። ትንሽዬ ሱቅ ከፍተው መፈለግ መሸጥ የሚፈልጉትን ነገር መሸጥ። እንግዲህ ስራ ምን ማለት ነው የሚለው ጋር ስንመጣ ደሞዙ አይደለም፣ ስራ position ኑ አይደለም። ስራ ማለት የሰው ችግር መፍታት ነው። አሁን እርስዎ ባሎት እውቀትና ችሎታ የሰው ችግር ከፈቱ ሰርተዋል ማለት ነው። ሰው ደግሞ ችግሩ የሚፈታለት ጋር ደጋግሞ ይመጣል፣ ሌሎች ሰዎች ይዞ ይመጣል። ያ እንግዲህ ሀብታም ያደርጋል ሰውን። ሰው የሚከፍለው ችግሩን ለሚፈታለት ሰው ነው እና የሰው ችግር የሚፈቱበት ነገር ከሌሎት ገና ስራ ለመስራት ዝግጁ አይደሉም ማለት ነው። ስለዚህ እውቀትም ችሎታም ተግባቦትም ግንኙነትም የሰውን ችግር ለመፍታት ነው። ስለዚህ ጠዋት ሲነሱ ዛሬ ምን ችግር ልፍታ ብለው ነው መነሳት ያለበት። ከዛ በኋላ ሰው ችግሩን ከተፈታለት የሚጠየቀውን ይከፍላል። እና አሁን ያሎትን ሀብት፣ ያሎትን ደረጃ፣ የተለያየ ነገር የፍጻሜ አድርገው አይመልከቱ። ከጥቂት ጊዜ በኋላ ማደጎት አይቀርም። ይሄ ውጥረት ግን መቀጠል አለበት። ጥሩ ጥሩ ጓደኞች በጣም አስፈላጊ ናቸው። ከእርሶ ከሚበልጡ ሰዎች ጋር መዋል በጣም አስፈላጊ ነው። ከእርሶ የሚያንሱትን ሰዎች ደግሞ መርዳት በጣም ጥሩ ነው። እንግዲህ እነዚህ ጥቅሞ ምክሮች እንደሚጠቅሙ ተስፋ አደርጋለሁ። ከዚህ በተረፈ መልካም እድል ነው የምመኝሎት። እንግዲህ ያለውበት ሁኔታ፣ የደረሱበት ሁኔታ ወደፊት እንግዲህ እንደምናይ ተስፋ አደርጋለሁ። ነገ ሌላ ጥያቄ ይዤላችሁ እመጣለሁ። እስከዛው በሰላም ቆዩ።